የባህር ዳር ከተማ አስተዳደር በከተማዋ ከልዩ ልዩ አደረጃጀቶች ከተውጣጡ ወጣቶች ጋር በወቅታዊ ጉዳዮች ላይ መክሯል። በመድረኩም አሸባሪው ትህነግ በሀገር ሕልውና ላይ የደቀነውን አደጋ የሚዳስስ የመነሻ ጽሑፍ ቀርቦ ውይይት ተደርጎበታል። የውይይቱ ተሳታፊ ወጣቶችም በአማራ ብሎም በኢትዮጵያ ሕልውና ላይ የተደቀነውን አደጋ ለመቀልበስ ግንባር ድረስ በመዝመት ውድ ሕይወታቸውን እስከ መሰዋት የደረሰ ቁርጠኝነት እንዳላቸው ገልጸዋል።
91 ባድመ ላይ ቆስዬ የመጣው ልጅ ነኝ። አሁንም ቢሆንም ሊሄድ ዝግጁ ነኝ።
እኔ ግንባር ሄዳለሁ። መከላከያም ደም ነው፣ የሀገር መከታ ነው፣ ጋሻ ነው። አገለግላለሁ፣ እሄዳለሁ። አመሰግናለሁ።
ወጣቱ አካባቢውን ተደራጅቶ መጠበቅ አለበት። እኔም በግሌ ሚኒሻ ነኝ፣ የሚኒሻ አባል ነኝ። በአካባቢ ዝግጁ ነኝ ሁሉንም ነገር ለመጠበቅ ነው። 24 ሰዓት እንጠብቃለን ባለው ነገር። ስለዚህ ወጣቱ የሚጠበቅበት ሀገሩን ሰላም ለማድረግ ግዴታ ሌላ ሰው ምንትን ማለት የለበትም። በራሱ ፍላጎት በራሱ ተነሳሽነት አካባቢው መጠበቅ ይኖርበታል ብዬ አስባለሁ።
የባህር ዳር ከተማ አስተዳደር የፖለቲካ ዘርፍ ኃላፊ አቶ ተሻገር አዳሙ የከተማዋ ወጣቶች ለህልውና ዘመቻው መሳካት በልዩ ልዩ መልኩ የነቃ ተሳትፎ እያደረጉ ስለመሆኑ ገልጸዋል።
ወጣቶች ደግሞ በእያንዳንዱ ሰፈር ተደራጅተው አካባቢያቸውን ይጠብቃሉ። በዚህ ሂደት ውስጥም አሁን በርካታ ሰርጎ ገቦች፣ ጸጉረ ልውጦች እየተያዙ ነው ያሉት። ያው አብዛኛው ከተማችንን ለማተራመስ የሚገቡ የጁንታው ተላላኪዎች ስላሉ እነዚህን አካላት አሁንም ወጣቱም ሌላውም የህብረተሰብ ክፍል በንቃት እየተከታተለ ነው። ያንዳንዱ የተለየ ሰው ሲያይ መረጃ ይሰጣል፣ ጥቆማ ይሰጣል። በህግ እንዲጠየቁ እየሰራ ነው ያለው።
የከተማዋ ወጣቶች ግንባር ድረስ በመዝመት አሸባሪውን ኃይል እየተፋለሙ መሆኑን የሚያነሱት አቶ ተሻገር አሁን ላይም የከተማዋን ከንቲባ ጨምሮ ሌሎች አመራሮችና 200 ወጣቶች ወደ ግንባር እንደሚዘምቱ ተናግረዋል።
የክልላችን ጥንተ ጠላት የሆነውን ጁንታ ኃይል ግብዓተ መሬት እስከሚመታ ድረስ፣ እስከሚገባ ድረስ ወጣቱ እንዲፋለም፣ ሁሉም የህብረተሰብ ክፍል እንዲፋለመው የማንቃት ስራ ነው እየሰራ ነው ያለ ነው። ይሄ ተጠናክሮ ይቀጥላል። በዚህ ብቻ ያበቃም። ብዙ ወጣቶች አሁን የተለያየ የማሰልጠኛ ቦታ ላይ ያሉ ግንባር ይሄዳሉ። ሌላው ደግሞ ዛሬ በከተማችን አመራሮች አማካኝነት እየተመራ ከ200 በላይ ወጣት ይሄዳል ዛሬ።
በውይይት መድረኩ የተገኙት የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለ የባህር ዳር ከተማ ወጣቶች ለህልውና ዘመቻው መሳካት በሁሉም መስክ የሚያደርጉትን አስተዋጽኦ አጠናክረው እንዲቀጥሉ ጠይቀዋል።
በንቃት በወኔ እንዲዋጋ ደጀን ሆነን የምናገለግለው በምን መስክ ነው? ስንቅን በማዘጋጀት፣ ገንዘብ እንዲዋጣ በማድረግ ሊሆን ይችላል እና ደግሞ ለጸጥታ አስፈላጊ የሆነ ተጠባባቂ ኃይል ስልጠናንም በንቃት በመሳተፍ ሊሆን ይችላል ማለት ነው።
ለህልውና ዘመቻው መሳካት እስካሁን ከባህር ዳር ከተማ ነዋሪዎች 60 ሚሊዮን ብር መሰብሰብ የተቻለ ሲሆን ለጸጥታ አካላት ስንቅ በማዘጋጀትም የአይነት ድጋፍ መደረጉም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።